አሁን ደግሞ የጎበዟን እረኛ የቲቲን ታሪክ ላስደምጣችሁ ነው። ቲቲ ብቻዋን በጎች እያገደች ሳር አብልታ የምትመልስ በኮተቤ ያለችው ጉደኛ ውሻ ናት። ስለ እርሷ የተባለውን አዳምጡ።
ነጋዴ በጋ ተቀላቀለች። ሁለቱን ዳር አስወጥታ አንደኛዋን ደግሞ አስወጥታ ይዛ ሄደች። ሶስቱንም አድርጋ፣
ማለት እነዚህ ሶስቱ በጎች ተቀላቅለውባት ነው ከነጋዴ በጋ።
አዎ አስወጣቻቸው ለይታ። የሚገርመው እሱ ነበር። አዎ በጣም በጣም።
በጎች ወደዚህ ሲሄዱ ነጋዴዎች በጉን ወሰዱ። ከበጎች መሀል ገብተህ ታስመልስ ነበር ማለት ነው። እና እስከዚህ ድረስ አስደናቂ ነች ውሻዋ። እንዲህ አይነት ውሻ የመጀመሪያ ጊዜ ማየቴ።
አንዳንዴ ሙዜን ታስበላብኛለች፣ ጥሬ ሙዝ። እዚህ ጋር ሲበሉ ዝም ብላ ነው የምታየው። ውሻዋ የምታደርገው እኔ በጎቹ ሳባረር ወደ እኔ ነው የምትሮጠው። ለምን ነካሽ ነው መሰለኝ። እና በጎቹ ሲሄዱ ደግሞ ተከተላቸው ነው የምትሄደው።
አንቺ ደግሞ ሙዝሽን አስበልታብሽ በእሷ ትናደጃለሽ።
በጣም ነው የምናደድባቸው። ለመናከስም ትፈልጋለች።
እነሱ ግን እንስሳት ናቸው። አንቺ ለምን ሙዝ ቤትሽን በአግባቡ አትጠብቂም?
አምጪዎቹ ሌሊት ነው አምጥተው የሚያራግፉት። በዛን ሰዓት ላልደርስ እችላለሁኝ። ይዛቸው ትመጣለች። እኔ እንጃ ብቻ የውሻ እንትን የላትም፣ እሱ ለየት ያለች ናት።
አቶ ዘርጋምባው ስለ ውሻቸው ይህንን ብለዋል።
ቲቲ ነች ስሟ።
ቲቲ ነች። ቲቲን ከየት ነው ያመጧት መጀመሪያ?
ቲታ እዚህ አንድ ወንድም አለኝ፣ ከእሱ አምጥቼ ነው። መጀመሪያ ስትወለድ እናቷ መኪና ጠባቂ ነበረች። እኔ ማንም ሰው አይጠብቅም በግ እሷ ትጠብቃለች። ምሳ ሰዓት ነው ይዛ ትሄዳለች። እሷ ምሳዋን በልታ ትተኛለች። እነሱ በጎቹም ይተኛሉ። ትንሽ ሰዓት ወደ 10 ሰዓትና 9 ሰዓት አካባቢ ደግሞ ይዛ ትወጣለች። ይዛ ወጥታ ደግሞ ይዛ ትመልሳለች። ይሄ ነው ታሪኳ።
ረጅም ዓመት ሆናት እንደዚህ ትጠብቅ።
አዎ 3 አመቷ ነው።
ደሞዟ ምንድን ነው? አሁን ይህንን ትልቅ ስራ ነው የምትሰራው።
ደሞዟ ያው ከሉካንዳ ቤት ስጋ ገዝቼ እሰጣታለሁ። ዳቦ ገዝቼ ሰጥቻታለሁ። ስጋ ጥላ ሁሉ ትሄዳለች። በጎቹ ከሌሉ ዳቦንም አትበላም፣ ጥላ ነው የምትሄድ እና ማታ ስትገባ ከእነሱ ጋር ትተኛለች። የሆነ ኮሽታ ስትሰማ ዘላ ትወጣለች። ዘላ ትወጣና ግራና ቀኙን ካየች በኋላ ገብታ ትተኛለች ከእነሱ መካከል። ጠዋት በ3 ሰዓት ነው የምትወጣ። በጎቹም ለቀው በ3 ሰዓት ነው። በ3 ሰዓት እዛ ትወጣለች። 7 ሰዓት ወይ 6 ሰዓት ይዛቸው ትገባለች። መጣ እንደውም በጎቹ ከተፉባት መታ ቦታ ሰው ስጠፋባት በተይዝ ብላ ቤት ታለቅሳለች። ከቤት ሰው ይዛ ትወጣና እያሸተተ የብራ ሄዳ ቤተሰቦች ሄዳ ያመጣሉ። በዚህ በባህር ዛፍ ሸልቆ ይዞ ሊሄድ ሲፈልግ አንዱ ለዋለ ዘላ ነው የያዘችው እና በጎን ይዛ ተመለሰች።